አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ እግዚአብሔር ልጆች በክርስቶስ ቤተሰቦቼ እንዴት ናችሁ? የዮሐንስን ወንጌል በረድኤተ እግዚአብሔር ያጠናን የዮሐንስ ወንጌል ምዕራፍ 12 ቁጥር 30 ላይ ነበር የደረስነው። ጌታችን ስሙን እንዲያከብር አብ ስሙን እንዲያከብር በጠየቀ ጊዜ አከብረዋለሁ የሚል የነጎድጓድ ድምፅ እንደተሰማ ይህንን የሰማይ ምልክትም ጭምር ሳያውቁ ሳያምኑ እንዳለፉ አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ እንደተባለ እነሱ የሰማይ ምልክትን ቢመለከቱ ይሄ መብረቅ ነው ሲሉ፣ ሌሎቹ መልአክ ነው ሲሉ የእግዚአብሔር አብን ትልቁን አባትነቱን የሚሰየምበትን አብ ሊሰሙ እንዳልፈቀዱ አይተን ነው የቆምነው። ጌታችን ግን ለሚሰሙት ለሚያምኑት ትምህርቱን ይቀጥላል። ቁጥር 31 ላይ ዮሐንስ ወንጌል 12 አሁን የዚህ ዓለም ፍርድ ደርሷል፣ አሁን የዚህ ዓለም ገዢ ወደ ውጭ ይጣላል፣ እኔም ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ አለ። የመሲሁ አሰራር የእግዚአብሔር መሲህ፣ እግዚአብሔር ክርስቶስ፣ እግዚአብሔር የላከልን ክርስቶስ፣ አብ የላከልን ልጁ አሰራሩ የእስራኤል ቤተሰቦች ከሚጠብቁት ያለፈ ነው። እነሱ የሮምን ቅኝ ግዛት እና ደግሞ የሚመጣውንም ዘመን የሚነሱ ነገስታትን ኃይል ሰብሮ ዓለምን እስራኤላዊ ብቻ የሚያደርግ ንጉስ ወይም መሪ ይመጣል የሚል ተስፋ ነው ያላቸው። ዛሬ ድረስ ይህ ተስፋ ነው ያላቸው። ጌታ ኢየሱስ ክርስቶስ ግን የሕዝብ የእስራኤል ብቻም ሳይሆን የሌሎችም ሕዝቦች አምላክና ጌታ ስለሆነ የዚህ ዓለምን ገዢ ነው በመስበር የመሲህነቱን ስራ ያሳየው ንጉሳችን ነው። የመንፈስ ንጉስ ነው ክርስቶስ ለእኛ። የዚህ ዓለም ገዢ የተባለው ሰይጣን ዓለምን በፈቃዳችን ምክንያት የሰጠነው ሰይጣን እና በውስጡ ያለው አሰራር ሁሉ መሸነፉን መሰበሩን ጭምር የሚሰበርበት ሰዓት መድረሱን ነው ያሳየው። ይሄ ቃል ቀጥታ ወደ ዘፍጥረት መጽሐፍ ምዕራፍ 3 ላይ ይወስደናል። ዘፍጥረት መጽሐፍ ምዕራፍ 3 የተስፋ መጽሐፍ ይባላል። እንደምታውቁት ብዙዎቹ የመርገም መጽሐፍ አድርገው ይቆጥሩታል። ግን መጽሐፉ የተስፋ መጽሐፍ ነው። ዘፍጥረት 3 ቁጥር 15 ላይ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ያለውን የትንቢት ቃል ጌታ መፈጸሙን ሊፈጽም እንደሆነ ነው የሚነግራቸው። የዚህ ዓለም ገዥ ዲያብሎስ እባብ ነው። ሴቲቱ ዘር ደግሞ ኢየሱስ ክርስቶስ ነው። ሴት የወለደችው ድንግል የወለደችው የሔዋንና የድንግል ማርያም ልጅ አብ የወለደው አባት ምድራዊ አባት የሌለው የዚህን ዓለም ገዥ ሰይጣንን የሚቀጠቅጥበት ሰዓት መድረሱን ስልጣኑን የሚቀማበት ሰዓት መድረሱን ያሳያል። ይሄ ሰዓት ደግሞ ወደ መስቀል የሚወጣበት ሰዓት ነው። ወደ ላይ ከፍ ከፍ ባልኩኝ ጊዜ ሁሉ ወደ እኔ እሰበስባለሁ የሚለው ጌታ ሲሰቀል ከምድር ከፍ ከሰማይ ዝቅ ተደርጎ መካከል ላይ የተሰቀለው በእንጨት ሁለቱን የወከለ ነው። ሰውንም እግዚአብሔርነትን የወከለ ነው። ስለዚህ መካከለኛ ነው። አሁን እዚህም ጋር በተሰቀለ ጊዜ እኛንም የወከለ ነው፣ እግዚአብሔርነትን የወከለ ነው። እኛን አስታራቂ ሆኖ ደግሞ ለመቆም ሁለቱንም ማወቅ ያስፈልጋል። ስለዚህ እግዚአብሔርነትም ሰውነትንም አንድ ላይ አዋህዶ ተገልጧል። ጌታችን ያንን ስራ ለመፈጸም መስቀል ላይ ወጥቷል። የእኛና የእግዚአብሔር ጠብ ሲቋጭ፣ በእርቅ ሲቋጭ፣ በደም ካሳ ሲቋጭ የዲያብሎስ ስራ ፈረሰ ማለት ነው። መስቀል ላይ ከፍ ከፍ ሲል ጌታ በእኛና በሰማይ መካከል እኛንም ወክሎ እኛን ወደ ሰማይ ያመጣን፣ የእግዚአብሔርን ፍቅር ደግሞ ወደ ምድር አፈሰሰ። ስለዚህ በዚህ ምክንያት ዓለም ሁሉ ወደዚህ ይመጣል አለ። ውጤቱ ምንድን ነው? የእሱ ከፍ ከፍ ማለት ወደ መስቀል መውጣት ሁሉን ወደ እሱ ነው የሳበው። የሳበበት ፍቅሩ ነው። መስቀል ላይ የፈሰሰው ፍቅር ነው ሰዎችን ወደ ክርስቶስ ያቀረባቸው ማለት ወደ እግዚአብሔር ያቀረበን። ሁላችንም ተገዝተን ወደን የተገዛንለት በመሳሪያ ሳይሆን በኃይል ሳይሆን በፍቅር ወደን የተገዛንለት የመስቀሉን ስራ ስላየን ነው። ለእኛ ሲል ቤዛ በመሆኑ ምክንያት ነው። የእሱ ቤዛነት ደግሞ የዚህን ዓለም ገዢ ስልጣን ቀምቶታል። ምክንያቱም የዚህ ዓለም ገዢ ወይም ሰይጣን እኛን የሚከሰን በምክንያት ነበር፣ በኃጢአተኝነታችን ነበር። የኃጢአት ዋጋ ሞት እንደሆነም ደግሞ ያውቃል። ሕግ ይህን እንደሚል ሰይጣን ያውቃል። ስለዚህ ሊገድለን ኃጢአት ነበር የሚያሰራን እያባበለ፣ ኃጢአት ከሰራን በኋላ ደግሞ እንደምንሞት ያውቃል። ስለዚህ ሟች ያመርት ነበር በዓለም ላይ።
የኃጢአት ደሞዝ መስቀል ላይ ሲከፈል ግን የዲያብሎስ ስራ ፈረሰ። የሚከስበት ክስ ሁሉ ቀስቱ ተሰበረ። ስለዚህ ስልጣኑ ወደ ክርስቶስ ተመለሰ ማለት ነው። የሰው ልጆች የመብት ስልጣናቸውን በእምነት ወደ ክርስቶስ ማምጣት ጀመሩ። በምን አይነት ሞት ይሞት ዘንድ እንዳለው ሲያመለክት ይህንን ተናገረ። ያው መሰቀሉን ለማሳየት ነው። እንግዲህ ሕዝቡ እኛስ ክርስቶስ የዘላለም እንዲኖር ከሕጉ ሰምተናል፣ አንተ የሰው ልጅ ከፍ ከፍ ይል ዘንድ ያስፈልገዋል እንዴት ትላለህ? ብለው አሉት። ይህስ የሰው ልጅ ማን ነው? አሁንም የጌታን ሞት ንቀውታል። የጌታን ሞት ማናናቅ የሰይጣን ዋና ዓላማ ነው። ሰይጣን ጌታ እንዳይሞት በጴጥሮስ በኩል ሲናገር ነበር፣ በአይሁድ በኩል ሲከራከር ነበር። አሁን እንደምትሰሙት እንደገና ደግሞ በወንበዴው ከግራ በተሰቀለ ወንበዴ በኩል አንተ የእግዚአብሔር ልጅ ከሆንክ ውረድ ከመስቀል በማለት በመሞቱ ስለሚሸነፍ ሞቱን ይቃወም ይከራከር እንደነበር ታያላችሁ። የጌታ ሞት ለሰይጣን መርዶ ነው። ብዙ ሃይማኖቶች ዛሬ በዓለም ላይ አሉ፣ የክርስቶስን ሞት የማይቀበሉ ሰይጣን ያመረታቸው ሃይማኖቶች ተሰቀለ፣ ሞተ፣ ሞተልኝ፣ ዳንኩም አይሉ በሚያማምሩ ሃይማኖታዊ ወጎች የተሞሉ ዋናውን ግን ጠላት ሊል የተነሳበትን ሀሳብ የሚሰርዙና የሚያወጡ ብዙ እምነቶች አሉ። መጠንቀቅ አለብን የእግዚአብሔር ልጆች። እኛ ክርስቶስ ለዘላለም እንዲኖር ከሕጉ ሰምተናል፣ አንተ የሰው ልጅ ከፍ ከፍ ይል ዘንድ ያስፈልጋል እንዴት ትላለህ? ክርስቶስ የማይሞት ነው ብለን ነው እኛ ለዘላለም እንደሚኖር ነው ሕጋችን የነገረን ነው የሚሉት እነዚህ ሰዎች በመዝሙር 68:4 ላይ ያለውን ቃል በመጥቀስ ነው እነዚህ ሰዎች እንደዚህ ያሉት። ክርስቶስ ዘላለማዊ ነው። በእርግጥ ኢየሱስ ክርስቶስ ሞተ ማለት ሞተ አይደለም። በሦስተኛው ቀን ተነስቶ ወደ ሰማይ ወደ አባቱ አድርጓል። ሞትን ሊያሸንፍ ሞተ፣ 3 ቀን በመቃብር አደረ እንጂ ሞቶ የሚቀር አይደለም። እነሱ ግን ሞቶ የሚቀር ነው የመሰላቸው። ስለዚህ እኛ ሞቶ የሚቀር መሲህ የለንም ብለው አሉት። እንዴት ይሰቀላል ትለናለህ ካሉት በኋላ ይህ ሰው የሰው ልጅ ማን ነው? አንተስ ራስህ ማነህ ነው? ይህንን የሚሰቀል የሰው ልጅ ቤዛ ሊሆን ማን ነው? ሟች ሆኖ የሚሰቀል የሰው ልጅ ማን ነው ብለው ጥያቄ አቀረቡ። የአለማመን የንቀት ንግግሮች ናቸው። እነዚህ ነገሮች በአጠቃላይ ጌታን እንዳላመኑ የሚያሳዩ ገላጭ ንግግሮች ናቸው። ኢየሱስም ገና ጥቂት ጊዜ ብርሃን ከእናንተ ጋር ነው፣ ጨለማ እንዳይደርስባችሁ ብርሃን ሳላችሁ ተመላለሱ። በጨለማ የሚመላለስ ወዴት እንዲሄድ አያውቅም አላቸው። እነዚህ ሰዎች በጨለማ ይመላለሳሉ። ጨለማ ያለው አለማመንን ነው፣ እልከኛ ልብን ነው። በምድረ በዳ አባቶቻቸው ከእምነት ይልቅ እልከኛ ልብ ስለነበራቸው በምድረ በዳ ረግፈው ቀርተዋል። ከግብፅ የወጡት ሁሉም ሞተው ሁለት ሰው ብቻ ነው ልጆቻቸው የእነሱ ልጆችና ኢያሱና ካሌብ ብቻ ከነዓን ሀገር ገብተዋል። ሌሎቹ በእልህኝነታቸው ወድቀዋል። መንገድ እልከኛ ልብ ጨለማ ይባላል። ስለዚህ አሁንም እድል አላችሁ አላቸው ኢየሱስ። ተንኮላችሁን ጥመታችሁን ተውና ገና ጥቂት ጊዜ ብርሃን አላችሁ አላችሁ። ምን ማለት ነው? ጥቂት ጊዜ ብርሃን አላችሁ፣ አብሬያችሁ አለሁ፣ ትንሽ ጊዜ በእምነት የምትመለሱበት እድል ሰጥቻችኋለሁ ነው የሚላቸው። እስኪሞትና እስኪነሳ ድረስ እነዚህ ሰዎች ጌታን ሊያገኙት ይችላሉ። ከዛ በኋላ ግን ያገኙት በቃ ከዛ በኋላ ያመኑበት ሰዎች ብቻ የሚያገኙት ንጉሥ ሆኖ መሲህ ሆኖ ይቀራል። አሁን በሕይወት እያለው ጥቂት ጊዜ ብርሃን አለላችሁ፣ በብርሃን ተመላለሱ። ብርሃን ቅንነት ነው፣ እምነት ነው፣ እሺ ባይነት ነው። ያቺ ያዕቆብ የተናገራት ላይኛይቱ ጥበብ ናት። እሺ ባይነት፣ ገርነት፣ ታራቂነት፣ ይሄንን እምነት ይሄንን የመሰለ ማንነት ወይም ይሄንን የመሰለ የልብ ጸጋ እንዲኖራቸው ነው ጌታ የሚነግራቸው። ጨለማ እንዳይደርስባችሁ በብርሃን ተመላለሱ። በጨለማ የሚመላለስ ወዴት እንደሚሄድ አያውቅም። በቃ ዝም ብሎ በስሜት ባለማስተዋል አንተ ማነህ እንዴት ትሞታለህ ትላለህ እያሉ የሚከራከሩ ነገ ምን እንደሚገጥማቸው እንኳን አያውቁም። እሱን ነው የሚነግራቸው። ግን የሚገርማችሁ ነገ ከፍተኛ ጥፋት ነበር የሚገጥማቸው። ኢየሩሳሌም ጌታን ከሰቀለች በኋላ 30 ዓመት ቆይታ ወደመች፣ በእሳት የተቃጠለችው። ከዛ እስራኤል የምትባል ሀገር ፈርሳ ለ1800 ዓመት በላይ ነው የቆየችው። ቅርብ ጊዜ ነው ከ70 ዓመት በፊት የተሰራችው እንደገና ከጌታ ስቅለት በኋላ ማለት ነው። በጨለማ የሚመላለሱ ወዴት እንደሚሄዱ የማያውቁ ስደተኞችና መጻተኞች በሄዱበት ሁሉ የሚገደሉ ያደረጋቸው ይሄ ግድ የለሽነታቸውና በእግዚአብሔር በክርስቶስ ላይ የነበራቸው እልከኝነት ነው። ይሄ ለእኛም ትልቅ ትምህርት ነው። ክርስቶስን በሚገባ በጥንቃቄ በልባችን ልንሸከመው፣ ልናመልከው፣ ልናፈቅረው ይገባል።
የብርሃን ልጆች እንድትሆኑ ብርሃን ሳላችሁ በብርሃን እመኑ አላቸው። ብርሃን ሳላችሁ ያለው አሁን ጌታችን ኢየሱስ በሥጋ ከእነሱ ጋር እያለ የበራ አጠገባቸው ቆሞ ራሱ ብርሃን ነው። በብርሃኑ እንዲያምኑ ብርሃኑ አጠገባቸው እያለ እንዲያምኑ ነገራቸው። ይህ ትልቅ እድል ነው። መቼም የማይደገም እድል ነው። የእግዚአብሔር ልጅ ተገልጦ በሥጋ የተመላለሰባቸው እነዛ ወራቶች መቼም የማይደገሙ እድሎች ናቸው። ኢየሱስም ይህን ተናግሮ ሄደና ተሰወረባቸው። ነገር ግን ይህንን ያክል ምልክት በፊታቸው ምንም ቢያደርግ ነቢዩ ኢሳይያስ ጌታ ሆይ ምስክርነታችንን ማን አመነ? የእግዚአብሔር ክንድ ለማን ተገልጠ ብሎ የተናገረው ቃል ይፈጸም ዘንድ በእርሱ አላመኑ። በአጠቃላይ ዮሐንስ ሲናገር ዮሐንስ ይሁዲ ነው። የይሁዲ እምነት ተከታይ የነበረ ነው። አይሁዳዊ ነው። ስለ ወገኖቹ ሲመሰክር ኢሳይያስ አባት ኢሳይያስ ከጌታ ልደት በፊት 700 ዓመት የነበረ ነቢይ ነው። በ53ኛው ትንቢቱ ላይ የሰማነውን ነገር ማን አምኗል? የእግዚአብሔር ልጅ ግን ለማን ተገልጧል በማለት በእስራኤል ልጆች በመገረም ነው ትንቢቱን የሚጀምረው። እናየው ዘንድ መግባት የለውም ያለ ስለ መሲሁ ስለ ክርስቶስ የተናገረው ትንቢት ነው። ያ ሙሉ ትንቢት ያን ይጠቅስና ይህን በመጥቀስ ምንም ተአምራት ቢያደርግ ምንም ድንቅ ሆኖ በፊታቸው ቢመላለስ አላመኑበትም። በቃ የሰማነው ማን አመነ? የእግዚአብሔር ልጅ ግን እንደኛ ለማ ተገለጠ? ግን እነሱ አላመኑም። ሰዎች ምንም ብታደርጉላቸው ካልወደዷቸው አያምኗችሁ። እግዚአብሔርንም ምንም ቢያደርግላቸው ካልወደዱት አያምኑትም። ይህ በጣም አስገራሚው ነገር ነው። ኢሳይያስ በዓይኖቻቸው እንዳያዩ በልባቸውም እንዳያስተውሉ እንዳይመለሱም እኔም እንዳልፈውሳቸው ዓይኖቻቸውን አሳወረ ልባቸውን አደነደነ ብሏልና፣ ስለዚህ ማመን አቃታቸው። ጠላት የእነዚህን ሰዎች ልብ አደንድኗል፣ ልባቸውን አደንድኗል። ስለዚህ እነዚህ ሰዎች ምንም ጌታ ቢናገርም ቢሰራም ፈጽሞ ሊያምኑ አልቻሉም። በ6ኛው ምዕራፍ 9 ላይ አሁን ያልኩትን ትንቢት ታያላችሁ። ኢሳይያስ ምዕራፍ 6 ቁጥር 9 ላይ ይህንን አሁን የተባለውን ቃል እናገኘዋለን እዛ ላይ ምዕራፍ 7 ቁጥር 9 ላይ። ስለዚህ ጌታችን ኢየሱስ ክርስቶስን አይሁድ ለማመን ፈጽመው ፈቃደኛ አለመሆናቸውን ነው የምናየው። ከሰማይ ምልክት እንኳን ቢወርድ ይህ እንግዲህ እጅግ አስገራሚ ነገር ነው። በሚቀጥለው እንማራለን። ጸጋው ይደግፈን፣ ክፉ አይንካችሁ። እግዚአብሔር ቸርነት በቤታችሁ በኑሯችሁ ይሁን። የወንጌሉ ብርሃን ቤታችሁ ይሙላ፣ ክፉ አይንካችሁ። ቤተሰቦች ይህን ትምህርት አካፍሉት፣ ሰዎች እንዲሰሙት፣ እንዲማሩት፣ እንዲታነጹት አድርጉ። እግዚአብሔር ይባርካችሁ።